መጋቢና ዘማሪው ትዝታ ሳሙኤል የተዘጋጀውና በበርካቶች ዘንድ በጉጉት እየተጠበቀ ለሚገኝ አምልኮ ድግስ ዘማሪው ዝግጅቱን በሚያምር መልኩ እያደረገና እያጠናቀቀ ይገኛል። ኢየሱስ የሚል መጠሪያ የተሰጠው ይህ አምልኮ ድግስ እነሆ በሚሊኒየም አዳራሽ ሊደረግ ጥቂት ቀናት የቀሩት ሲሆን፣ ታዲያ ይህን አምልኮ ድግስ በጉጉት እንዲጠበቅ ካደረጉት ጉዳዮች መካከል መጋቢ ትዝታው ሳሙኤል ከኦርቶዶክስ ቤተክርስቲያን የወንጌል እውነት ተገልጦለት ወደ ጌታ ከመጣ በኋላ ይህንን እውነት በተለያዩ መንገዶች በግልጽ መናገሩን ተከትሎ በበርካታ ኦርቶዶክሳውያን ዘንድ ውግዘቶችንና ትችቶችን በስፋት እየቀረበበት ባለበት በዚህ ወቅት በመሆኑ ነው። ታዲያ ይህ አምልኮ ድግስ መነጋገሪያነቱ ቀጥሎ የማህበራዊ ሚዲያው ሰፊ አጀንዳ ከሆነ ሰነባብቷል። ብዙዎችም መጋቢና ዘማሪው ትዝታው ሳሙኤል የወንጌልን እውነት በግልጽ እየተናገረና ብዙዎች የወንጌልን እውነት በእርሱ ምክንያት እየሰሙ መሆኑን የተመለከቱ በዚህ ወቅት ላይ ብዙ ጉዳዮች እየተነሱበት ይህንን የአምልኮ ድግስ በድፍረት በማዘጋጀቱ በበርካቶች ዘንድ ለወንጌል ምን ያህል ዋጋ እየከፈለና እንደቆረጠ የሚያሳይ በመሆኑ አድናቆትን በስፋት እያገኘ ይገኛል። ባጸፋው ግን ጥቂት የማይባሉ ሰዎች የአምልኮ ድግሱ እንደተጠበቀው አይሆንም እያሉ ይገኛሉ። ከዚህም ጋር ተያይዞ ዘማሪ ትዝታው ሳሙኤል በድግሱ ላይ የሚቀርቡ መዝሙሮችን በማህበራዊ ሚዲያ ላይ በስፋት እያሰራጨ ሲገኝ በዚህ ምክንያት ጉዳዩ የማህበራዊ ሚዲያ መነጋገሪያ ሆኗል። እስቲ ዘማሪ ትዝታው ሳሙኤል በፌስቡክ ማህበራዊ ድረገጾችና በተለያዩ ፕላትፎርሞች ላይ መዝሙር እያሰራጨ ሲገኝ እስቲ በድግሱ ላይ የሚቀርቡ አንዳንድ ሲለማመድ የሚያሳዩ ቪዲዮዎችን ተመልክተን እንመለስ።
ኢየሱስ ወጥንተ መድኃኒት ዘእምቀዲሙ፣ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ። ከጥንት ጀምሮ መድኃኒታችን፣ የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን። መንግሥቱ ካህናት ላረገ ኢየሱስ ክብር ይሁን። ኢየሱስ ክብር ይሁን።
ውድ የክርስቲያን አዲስ የዩቲዩብ ቻናል ቤተሰቦቻችን፣ በቪዲዮ ላይ እንደተመለከታችሁት እንግዲህ ሐምሌ 26 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ለሚደረገው ለኢየሱስ በሚል መጠሪያ ስም ለተሰጠው የአምልኮ ድግስ ላይ ዘማሪና መጋቢ ትዝታው ሳሙኤል የሚያቀርባቸውን ዝማሬዎች ሲለማመድ የሚያሳየውን ቪዲዮ ነበረ። በመግለጫውም ላይ እንግዲህ ዘማሪው እንደተናገረው በዚህ ቀን ላይ ሁላችንም ነጭ ልብሶቻችንን በመልበስ ጌታ ኢየሱስ ክርስቶስን ከፍ የምናደርግበት ቀን እንደሚሆን የተናገረ ሲሆን፣ እኛም ደግሞ የምንመጣ ሰዎች በሙሉ ነጭ ልብሶቻችንን በመልበስ በአዳራሹ በጊዜ በመገኘት የታረደውን በግ ከፍ የምናደርግበት ጊዜ ይሆናል ብለን እናስባለን። ስለዚህ እንደ አንድ የክርስቲያን የዩቲዩብ ቻናል እንግዲህ መልእክታችንን በዚህ መንገድ ለማስተላለፍ እንፈልጋለን። በዚህ የአምልኮ ቀን ላይ እንግዲህ የእግዚአብሔር መንፈስ በመገኘቱ የታረደውን በግ ጌታ ኢየሱስ ክርስቶስን እንደገና ከፍ እንደሚያደርገውና እንደሚያልቀው እናምናለን። ምናልባት ብዙዎቻችን ትዝ እንደሚለን ባለፉት ዓመታት ውስጥ በተካሄደውና የአሮማ ቤተክርስቲያን ዋና መጋቢ ሆነው በጋሻው በሚሊኒየም አዳራሽ ባዘጋጀው ፕሮግራም ላይ ምን አይነት የእግዚአብሔር መንፈስ እንደነበረና ወንጌል ምን ያህል በድንቅ ሲሰበክ እንደነበረ ሁላችንም የተገኘን በሙሉ እማኞች ነን። ስለዚህም በዚህ አምልኮ ድግስ ላይም ደግሞ እንደገና እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን በመንፈሱ ኃይል አማካኝነት ከፍ የሚያደርግበት እንደሚሆን አንጠራጠርም። ስለዚህ የምንችል በሙሉ በመገኘት ደግሞም ደግሞ ፕሮግራሙ እስከሚደርስ ድረስ ሁላችንም ባለንበት ስፍራ ለዚህ የአምልኮ ድግስ እንድንጸልይና ዘማሪና መጋቢ ትዝታው ሳሙኤልንም እግዚአብሔር በብዙ ጸጋ እንዲያበረታው እንደገናም ደግሞ ጌታ ኢየሱስ ክርስቶስ በምድሪቷ ላይ ከፍ ብሎና ልቆ እንዲታይ በየግላችን የምንችለውን ነገር ሁሉ እናድርግ እንላለን። በዚህ ቀን ላይ እንግዲህ ብዙዎቻችሁ እንደምትገኙ ተስፋ እናደርጋለን። በዛሬው ፕሮግራማችን እንግዲህ መጋቢና ዘማሪ ትዝታው ሳሙኤል ሐምሌ 26 በሚሊኒየም አዳራሽ ከቀኑ 7 ሰዓት ጀምሮ ለሚደረገውና ለኢየሱስ የሚል መጠሪያ ስም ለተሰጠው ለዚህ አምልኮ ድግስ የሚያቀርባቸው መዝሙሮችን ሲያዘጋጅ የሚያሳየውን ቪዲዮ በተመለከተ ወደ እናንተ ያቀረብንበት ፕሮግራም ይሄንን ይመስል ነበረ።
ውድ የዩቲዩብ ቻናል ቤተሰቦቻችን፣ የእናንተው መንፈሳዊ ቻናል እንግዲህ በመንፈሳዊ ዘርፍ ውስጥ እናንተን ያንጻሉ፣ ያስተምራሉ፣ ያበረታሉ ብለን የምናስባቸውን ልዩ ልዩ የሆኑ መንፈሳዊ ክስተቶችን፣ መልእክቶችን እንዲሁም የተለያዩ ትምህርቶችን ወደ እናንተው የምናደርስበትና የምናቀርብበት የዩቲዩብ ቻናላችን ነው። እናንተም ደግሞ ወዳችሁና ፈቅዳችሁ የዩቲዩብ ቻናላችን ከ6000 በላይ subscribe እንድናገኝ ከጎናችን በመሆን ስላበረታችሁንና እያገዛችሁን ስለሆነ ምስጋናችንን እያቀረብን፣ ለዚህ ቻናል ደግሞ አዲስ የሆናችሁ የምንለቃቸው የተለያዩ መንፈሳዊ ፕሮግራም በፍጥነት እንዲደርሷችሁ ቻናላችንን subscribe እና የደውል ምልክቷን መጫናችሁን እንዳትረሱ ለማለት እንወዳለን። የ like ምልክቷን በመጫን ደግሞ የምንለቃቸው ቪዲዮዎች በፍጥነት ሌሎች ሰዎች ጋር እንዲደርስልን ልታደርጉልን ትችላላችሁ እያልን ወደ እናንተው በምናቀርበው ልዩ ልዩ የመንፈሳዊ ፕሮግራሞቻችን ላይ የእናንተን አስተያየት ደግሞ የበለጠ እንድንሰራ ስለሚያግዘን በሀሳብ ሳጥን መስጫው ቦታው ላይ ሀሳብና አስተያየታችሁን በቅንነት ብታስቀምጡልን እናንተም እኛም በቅንነት የምንመልስ መሆናችንን ለመግለጽ እንወዳለን። ውድ የረቡኒ ሾው የዩቲዩብ ቻናል ቤተሰቦቻችን፣ የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበረ። በሚቀጥለው ፕሮግራማችን ደግሞ እናንተን ይጠቅማሉ፣ ለእናንተ ይበጃሉ ብለን በምናስባቸው ሌሎች ልዩ ልዩና አስደናቂ የሚያንጹ የሚያበረቱ ፕሮግራሞች ዳግመኛ ወደ እናንተ እንደምንመለስ ቃል እየገባን የዛሬው ፕሮግራማችንን በዚሁ እንቋጫለን። ሰላም፣ ጤና፣ ፍቅር በያላችሁበት እየተመኘንላችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ይባርክ እንላለን። ቸር ሰንብቱ።